በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ፍኖተ መስቀል ወይም የመስቀል መንገድ የሚል ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 እስከ 39 ያለውን በጸሎት መንፈስ ሆነን እናነባዋለን። መስቀሉንም የማይዝ በኋላይም የማይከተለኝ ለኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በምሕረትህ በይቅርታህና በመግቦትህ የዚህ ቀን ሰው ስላልከን ክብርና ምስጋና ለታላቅነትህ ይሁን። እኛን ደካሞቹን በጸጋ ስላበረታህን፣ ሸክም የከበደብንን በቸርነትህ ስላቀለልክልን፣ እንቆቅልሻችንን ሁሉ በአምላክነትህ ስለፈታህልን፣ በስልጣንህም ወጥተን እንገባ ዘንድ ደግሞ ስለፈቀድክልን ክብርና ምስጋና ለአንተ ይሁን። ስልጣን ያንተ ብቻ ነው። ኃይል ያንተ ብቻ ነው። ክብርም ያንተ ብቻ ነው። ጌትነትም ያንተ ብቻ ነው። ጌታ ሆይ አንተ በዙፋንህ ስላለህ እኛ አለን። አንተ ነቅተህ ስለምትጠብቀን ወጥተን እንገባለን። አንተ ስለምትመግበን ፍላጎታችንን ሁሉ ስለምትሞላልን ጌታ እግዚአብሔር ሆይ ይኸው በምስጋና እንቆማለን። ስለዚህም ተመስገን። እንደ ቸርነትህ ለባሪያዎችህ ደግሞ ሁልጊዜ ያንተ የገበታ ወዳጆች ሳይሆን የመስቀል ወዳጆችህ እንድንሆን እርዳን። ሲሞላ ሳይሆን ሲጎልም ዝማሬ ለባሪያዎችህ አስታጥቀን። እንደ ቸርነትህ ቆርጠን እንከተልህ ዘንድ የዚህን ዓለም ማሰሪያ ከልቦናችን ቁረጥልን። ጌታ እግዚአብሔር ወደ ኋላ የሚጎትተንን ነገር ሁሉ ከሕይወታችን፣ ከኑሯችን፣ ከአገልግሎታችን ሁሉ እንድትበጥስልን ከዚህ ሰዓት ጀምሮ የመራመድ የመጽናት የመውረስም የመሻገርም ጊዜ እንዲሆን እንጸልያለን። ይህንን ቃል ብቻ ተናገር ይሆናል። እግዚአብሔር ሆይ እናመሰግናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ለእኔ ለደካማው ለባሪያ አቤቱ የምናገርበትን ጥበብ ለሚወዱ ለእነዚህ ልጆች ደግሞ የሚሰሙበትን ማስተዋል ለሁላችንም የምንኖርበትን አንተን የምናስከብርበትን ጸጋ ደግሞ ከሰማይ እንድትልክልን አቤቱ ጌታ ሆይ እንጠይቅሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን ፍኖተ መስቀል ወይም የመስቀል መንገድ የሚል ነው። ክርስትና የመስቀል ጉዞ ነው። ክርስትና የተመሰረተው በአደጋ ውስጥ ነውና ሁል ጊዜ መከራና ፈተና አይለየውም። ክርስትና ምጥ ያለበት ጉዞ ነው። ክርስትና መስቀል ተሸክሞ መኖር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕጋዊ ወራሾች እንሆን ዘንድ ዳግመኛ ተወልደናል። ወራሽ የሚወርሰው ትርፍም ብቻ አይደለም፣ ኪሳራንም ነው። ወራሽ የሚወርሰው ጥቅምን ብቻ አይደለም፣ ዕዳንም ነው። ኢየሱስ ክርስቶስ መስቀልና ክብር ነው። የእርሱ ወራሾች ከሆንን ክብሩን ብቻ አይደለም መከራውንም እንወርሳለን። እርሱ በቀራንዮው መስቀል ላይ የዋለ ቀን ብቻ አይደለም መስቀልን የቀመሰው፣ ከጽንሰቱ ጀምሮ እስከ መቃብሩ ድረስ ጌታ የመስቀልን ሕይወት ኖሮታል። በዓለም ላይ ካሉ ልዕልቶች ከአንዷ መወለድ ሲችል፣ በዓለም ላይ ካሉት ቤተ መንግስቶች በአንዱ መወለድ ሲችል፣ ወርቀ ዘቦ ግምጃ ሐር ሊነጠፍለት ሲችል፣ ከአንዲት ምስኪን ድንግል እግዚአብሔር ብቻ ተስፋ ከሆነ ከአንዲት ድንግል መወለድን መምረጥ ይሄ የመስቀል ሕይወት ነው። ሁላችንም ብንሆን ከመወለዳችን በፊት ምረጡ ብንባል ድሃ እናትንና በረትን የሚመርጥ ከመካከላችን ማንም የለም። ዛሬ እንኳ አድገን የምንለው ነገር አለ። ወይ ከደህና ተወለድ ወይ ከደህና ተጠጋ ነው የምንለው። በእኛ አስተሳሰብ ደህና ሀብት ነው። በመንፈሳዊ አስተሳሰብ ግን ደህና እግዚአብሔር ያለው ነው። ስለዚህ ጌታችን መስቀልን ቀራንዮ ብቻ አይደለም የሚያውቀው፣ መስቀልን ከጽንሰቱ ጀምሮ እስከ መቃብሩ ድረስ ኖሮታል። ልብ አድርጉ። የክርስትና ሕይወት የመስቀል ሕይወት ነው። የክርስትና ሕይወት የመስቀል ሕይወት ነው። በመስቀለኛ መንገድ ላይ አደጋ ይበዛል። ክርስትና መስቀል ነውና ብዙ ጋሬጣ አለው፣ ብዙ ፈተና አለው፣ ብዙ ስደት አለው፣ ብዙ ነቀፋ አለው፣ ብዙ መካካድ አለው። ክርስትና መስቀል ነው። በዛሬ ዘመን ያሉ ክርስቲያኖች ስለ ክብር እንጂ ስለ መስቀል የሚያስቡ አይመስሉም። ምክንያቱም መከራና ፈተና ሲመጣ ይደነብራሉና። ይልቁንም ነገረ ድህነትን ከነገረ መስቀል ስለለየ ነው ዋጋው ቀሎብናል። እንዴት ባለ የመስቀል ጎዳና መዳን እንደመጣ ብናስብ ኖሮ መዳን ለኛ ክቡር ይሆን ነበረ። የምንናገረው ሁል ጊዜ በክርስትናው ስለሚገኙ ትርፎች ነው። ወደ እግዚአብሔር መንግስት አዎ ብንመጣ ሰላም እናገኛለን። የልብ ሰላም፣ ዙሪያው ግን ሁከት ይሆናል። ድሮ ከክርስቶስ ውጭ ስንኖር ዙሪያችን ሰላም ነው። አንቺ እኮ ነው፣ አንተ እኮ ነው። ብንሳሳት ሁሉም ሰው ጠግኖ ነው የሚሰማን። ብንወድቅ በሞትኩት ብሎ ሁሉም ሰው ነው የሚያነሳን። ዙሪያችን ሰላም ነበረ፣ ውስጣችን ግን ታዋኪ ነበረ። ሁሉ ስቆልን ስንገባ ቤታችን ባዶነት ነው የሚሰማን። ሁሉ አቆላምጦ ሲጠራን ውሎ፣ ነገር ግን ውስጣችን የሚሰማን ስቃይ ነው። ክርስቶስን ስናገኝ ግን ውስጣችን ሰላም ይሆናል፣ ዙሪያችን ይታወካል። ወገኖቼ ሰላም የሚለካው በልብ ነው። ሰላም የሚለካው በልብ ነው። የአካባቢ ሁከትን መሸሽ ይቻላል። የልብ ሁከትን ግን መሸሽ አይቻልም። ሊሸሹበት ከማይቻለው ከልብ ሁከት ያዳነን ሰላማዊው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ወይም እግዚአብሔር በልባችን ውስጥ ገነት ሲሆን ውስጣችን እሳት ይሆናል፣ ዙሪያችን እሳት ይሆናል። እሱ በልባችን ገነት ሲሆን በዙሪያችን ግን ምን ይሆናል? እሳት ይሆናል። ለዚህ ነው ባነበብነው ክፍል ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን እንጂ ብሏል። ምን ማለቱ ነው? የልብ ሰላም እሰጣችኋለሁ፣ ውስጣችሁ ግን ሁከት ይሆናል፣ ዙሪያችሁ ግን ሁከት ይሆናል። ልባችሁ መልካም ወደብ ያገኛል፣ ዙሪያችሁ ግን በንውጽውጽታ ይመታል። አዎ ሰይፍን ላመጣ ወደ ምድር መጥቻለሁ አለ። ሰይፍ አንዱን ሁለት ያደርጋል።
ክርስቶስም እውነትም ይለያያል። ሰይፍ አንዱን ሁለት ያደርጋል። በብዙ ነገር የተስማሙ ሰዎች በእውነት አይስማሙም። በጌታ ቀኝና በጌታ ግራ የተሰቀሉ ሁለት ወንበዴዎችን አስቡ። ሁለት ሽፍቶችን አስቡ። እነኚህ ሰዎች ሌቦች እንዳይመስሏችሁ። ሌባ ማለት ከኪስ የሚሰርቅ ነው። ሌባ ማለት አታሎ የሚሰርቅ ነው። እነኚህ ሰዎች ገለው የሚሰርቁ ናቸው። መኖሩን ሳያረጋግጡ ለነሱ ነፍስ ማለት ምንም ነው። በዘመናቸው ሁሉ የማይቆጠሩ ሰዎችን ገድለዋል። በዘመናቸው ሁሉ እንግደል በሚለው ቃል ተስማምተዋል። ቀራንዮ ላይ ግን እንዳን በሚል ቃል ተለያዩ። እንግደል በሚል የተስማሙ በዘመናቸው ሁሉ ቀራንዮ ላይ በመስቀል ተለያዩ፣ በክርስቶስ ተለያዩ። አዎ ክርስቶስ ሰይፍን ለማምጣት ወደ ምድር መጥቷል። ሰይፍ አንዱን ሁለት ያደርጋል፣ እውነትም ክርስቶስም ይለያያል። አዎ ወገኖቼ ክርስትና የመስቀል መንገድ ነው። አንዳንድ ጊዜ በፈተና ውስጥ ስናልፍ፣ በመከራ ውስጥ ስናልፍ በጣም እንገረማለን። በመከራና በፈተና ውስጥ ስናልፍ ወገኖቼ አብዛኛው ጉልበታችንን የሚጨርሰው ምን ይመስላችኋል? መገረም። መገረም ጉልበት ይጨርሳል። በእግዚአብሔር መገረም ብቻ ጉልበት ይጨምራል። በመከራ መገረም፣ በሰው መገረም፣ በሁኔታ መገረም፣ በከፍታና በዝቅታ መገረም ጉልበት ይጨርሳል። ከመከራውና ከፈተናው በላይ የሚከብደን ነገር ምንድን ነው? መደፈራችን፣ መጠቃታችን፣ መነካታችን ነው። በዛሬ ዘመን ያለን ክርስቲያኖች በዓለም ሳላችሁ መከራ አለባችሁ የሚለውን ቃል አስታውሰነው እናውቃለን ወይ? እናውቃለን ወይ ወገኖቼ? ለሰዎችም ወደ እግዚአብሔር መንግሥት ስንጠራቸው ምድራዊ ተስፋ ነው የምንሰጣቸው። እግዚአብሔርን ብትይዙ አታጡም፣ አትቸገሩም። እግዚአብሔርን ብትይዙ አትታመሙም፣ አትዋረዱም። ራስን እንጂ ጅራት አትሆኑም። ሁል ጊዜ ከፍታ ነው፣ ሁል ጊዜ ልዕልና ነው። ነው ወይ ወገኖቼ? አዎ እግዚአብሔር ያከብራል። አዎ እግዚአብሔር ይሰጣል። ወገኖቼ እኔ እግዚአብሔርን ስለ እርሳስ፣ ስለ መጻፊያው እርሳስ ሳይቀር በሱ መታመን እንዳለብኝ አምናለሁ። ስለወደቀች የቁልፍ አዝራር በእግዚአብሔር መታመን እንዳለብኝ አምናለሁ። ስለ ቁርሴ በእግዚአብሔር መታመን እንዳለብኝ አምናለሁ። የተጠራ ነው ግን ለመንፈሳዊና ለሰማያዊ በረከት ነው። ለመንፈሳዊና ለሰማያዊ በረከት ነው። የብሉይ ኪዳን እርግጠኛ በረከቱ ምድራዊ ነበረ። የሐዲስ ኪዳን እርግጠኛ በረከቱ ሰማያዊ ነው። አዎ ክርስትናውን ከሚያስከፍለው ዋጋ ጋር ልንሰብክ ይገባናል። አለበዚያ ወገኖቼ፣ አለበዚያ ሰዎች የክርስትናውን የክብር ድምፅ ብቻ ሰምተው ይመጡና መከራና ፈተና ሲመጣ ክርስትናውን መጠራጠር ይጀምራሉ። በመከራና በፈተና ሰዓት ላይ በእውነት እግዚአብሔር እውነት ነው ወይ ያሉ ሰዎች አሉ። በመከራና በፈተና ሰዓት ክርስትና ግን ትክክል ነው ወይ ያሉ ሰዎች አሉ። የዚህ ችግር ምንድን ነው? የመጀመሪያው ክርስትናን ከመስቀል ለይተን መስበካችን ነው። ክርስትናን ከመስቀል ለይተን መስበካችን ነው። ክርስትናን ከመስቀል ለይተን ስለሰበክን ሰዎች ሰይፍን አይደለም ወሬን አይቋቋሙ። የዛሬው ክርስትና ሐሜትን መቋቋም የማይችል ክርስትና ነው። ነቀፋን መቋቋም የማይችል ክርስትና ነው። በአፋችን ወገኖቼ ሰማዕታት አንገታቸውን ለሰይፍ ሰውነታቸውን ለእሳት ሰጡ ብለን መናገር እንዴት እንችላለን?
እንችላለን ወገኖቼ። ቢሆንም ግን ክርስትና የመስቀል መንገድ ነው። መስቀሉ ስለወደድንም ስለጠላንም ስለተጠጋነውም ስለሸሸነውም ከኛ አይርቅም። ክርስትና የመስቀል መንገድ መሆኑን ማወቅ ግን በፈተናችንና በመከራችን እንድንደሰት ያደርገናል። ደስታ ኃይል ይጨምርልናል። ኃይል ለምስጋና ያበቃናል። አዎ እውነተኛው ክርስቶስ ምልክቱ ህለተ ወርቅ ሳይሆን መስቀል ነው። የእውነተኛው ክርስቶስ ምልክቱ ችንካር ነው። የእውነተኛው ክርስቶስ ምልክቱ ዘውድ ሳይሆን የእሾህ አክሊል ነው። በዘመናት ሁሉ ክርስቶስ በስጋ ከመምጣቱ በፊትም ከመጣ በኋላም ብዙዎች እኔ ክርስቶስ ነኝ በማለት ወደዚህ ዓለም መጥተዋል። እነዚህ ሁሉ ግን አንድ ምልክት አልነበራቸው። የችንካር ምልክት አልነበራቸው። ለምን? እነዚህ ሁሉ በክርስቶስ ስም ለመንገስ መጡ። እሱ ብቻ ለመሞት መጣ። ማንም ሰው ወደዚህ ዓለም ሲመጣ መኖርን ዓላማ አድርጎ ይመጣል። መሞትን ዓላማ አድርጎ የመጣ ጌታችን ኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለእርሱ ይሁን። አዎ እሱ የመሰረታት ክርስትና የመስቀል መንገድ ናት። ልብ አድርጉ። የእግዚአብሔር መንግስት አለ ጌታችን በዘመነ ስጋዌ በመዋዕለ ስብከቱ የእግዚአብሔር መንግስት ከአቤል ጀምሮ እስከ ዛሬዋ ቀን ድረስ ትገፋለች። የእግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት በተስፋ በብሉይ ኪዳን ዘመን፣ በፍጻሜ ደግሞ በሐዲስ ኪዳን ዘመን ነበረች። ከአቤል ጀምሮ ያሉ ቅዱሳን ሁሉ የእግዚአብሔር መንግስት አገልጋዮች ናቸው። ከአቤል ጀምሮ ያሉ ቅዱሳን ሁሉ የመንግስቱ አገልጋዮች ናቸው። እስከዚህ ቀን ድረስ ትገፋለች አለ ጌታችን የእግዚአብሔር መንግስት። እስከ ዛሬዋ ቀን ድረስም የእግዚአብሔር መንግስት ትገፋለች። ወገኖቼ የትኛውም የዘመን ስልጣኔ፣ የትኛውም የዲሞክራሲ ስርዓት ስለ እውነት መሰደድን አያስቀርም። የስደቱ አይነት ይለያይ ይሆናል። የመከራው አይነት ይለያይ ይሆናል። የትኛውም የዘመን ስልጣኔ በየትኛውም ሀገር ብንኖር፣ በየትኛውም ዘመን ብንኖር ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መሰደድን የሚያስቀር ስልጣኔ የለም። አዎ ወገኖቼ በእውነት ከኖርን እንሰደዳለን። በእውነት ከኖርን እንሰደዳለን። በእውነት ከኖርን እንገፋለን። ዮሴፍን ታስታውሳላችሁ። የእግዚአብሔር መንግስት ስላለ ጌታችን ኢየሱስ ክርስቶስ ከአቤል ጀምሮ ስላለ ዮሴፍ የያዕቆብ ልጅ ዮሴፍ እሱም የመንግስቱ ምንድን ነው? አገልጋይ ነው። ዮሴፍ ወደ ወህኒ የተጣለው ኃጢአትን በመስራቱ አይደለም፣ ኃጢአትን አልሰራም በማለቱ ነው። እንዴት በእግዚአብሔር ፊት ይህን ኃጢአት እሰራለሁ? የዛች ሴት የጲጥፋራ ሚስት አቅሟ ምንድን ነው? የሚያየን ሰው የለም አለችው። እሱ ደግሞ የሚያየን እግዚአብሔር አለ። ልብ አድርጉ። የዓለማውያንና የመንፈሳውያን ልዩነት ይኸው ነው። ዓለማውያን ሰው እንደሚያያቸው ይኖራሉ። መንፈሳውያን ደግሞ እግዚአብሔር እንደሚያያቸው ይኖራሉ። ልዩነቱ ይሄ ነው። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? ሰዎችን ሚሊዮን ጊዜ መደበቅ ይቻላል። እነሱም እየተደበቁ ነው የሚኖሩት። የምንኖረው በእግዚአብሔር ፊት መሆኑ ሲገባን ያለማቋረጥ መልካሞች ነን። የምንኖረው በእግዚአብሔር ፊት መሆኑ ሲገባን ቃላችንና ልባችን አይለያይም። የምንኖረው በእግዚአብሔር ፊት መሆኑ ሲገባን እውነት የምታስከፍለውን ዋጋ ቆርጠን እንከፍላለን።
ዮሴፍ ባለማመንዘሩ ለወህኒ ተዳረገ። ልብ አድርጉ። የዚህ ዓለም ዳኝነት ኃጢአትን ብቻ አይደለም ጽድቅንም ይቀጣል። የዚህ ዓለም ዳኝነት ኃጢአትን ብቻ ሳይሆን ጽድቅንም ይቀጣል። ጉቦ አልበላም በማለት የሚታሰር የለም ወይ? አላስበላ አለ እየተባለ የሚወገድ የለም ወይ? እነዚህ ሁሉ ውልደ ዮሴፍ ናቸው። የዮሴፍ ወገኖች ናቸው። አዎ፣ ክርስትናን ከመስቀል መለየት አንችልም። ክርስትናና መስቀል ላይለያዩ ተጣብቀዋል። ልብ አድርጉ ወገኖቼ፣ ክርስቶስ ብዙ የእርካታ ወዳጆች አሉት። የጥማት ወዳጆቹ ግን ጥቂት ናቸው። ክርስቶስ የመና ወዳጆቹ ብዙዎች ናቸው። ሰደቃ ሲዘረጋላቸው፣ ማዕድ ሲያሰናዳላቸው የሚወዱት ብዙዎች ናቸው። የመስቀል ወዳጆቹ ግን ጥቂቶች ናቸው። ክርስትና ጣዕም ያለው ከመስቀል ጋር ነው። የፋሲካው በግ የሚበላው ከመራራ ቅጠል ጋር ነው። ሕጉ በግብፅ የኖሩበትን የመከራ ዘመን እንዲያስቡ የፋሲካውን በግ ከመራራ ቅጠል ጋር እንዲበሉ ታዘዋል። አዎ ወገኖቼ፣ የፋሲካውን በግ ክርስቶስን የምንበላው ከመራራ መከራ ጋር ነው፣ ከመራራ ስደት ጋር ነው። ለዚህ ነው ሐዋርያቱ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለን አሉ። ስለ ቅድሙ መከራቸው ረሱና ገና በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ አለን። ዕለት ዕለት ክርስትና የመስቀል ጉዞ ነው። አንዳንድ ጊዜ ብቻ አይደለም። በዓመታት አንድ ጊዜ ብቻ አይደለም። ለዚህ ነው ነቢዩ ስለ አንተ ሁል ጊዜ እንገደላለን አለ። እንደሚታረዱ በጎች ነን አለ። በየቀኑ መታረድ አለ ወይ? በየቀኑ መገደል አለ ወይ? በክርስትናው ውስጥ ከሞት የማይተናነሱ ነቀፋዎች አሉ። ከሞት የማይተናነሱ ስድቦች አሉ። ከሞት የማይተናነሱ መገለሎች አሉ። ከሞት የማይተናነሱ ማጣቶች አሉ። ከሞት የማይተናነሱ መከዳቶች አሉ። ስለ አንተ በየቀኑ እንገደላለን። በየቀኑ በመከራ በፈተና ውስጥ የምናልፍ ከሆነ ደስ ይበላችሁ። ይሄ ሁሉ ስለማን ነው? ስለ ክርስቶስ። በእውነት ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው። ስደት በእግር ብቻ ይመስላችኋል? ከሰው ሕሊና ስፍራ ያጣሉ። ከሰው ሕሊና ስፍራ ያጣሉ። ከሰው ሕሊና ክብር ያጣሉ። እግዚአብሔርን በመከተላችን እንደፈዘዝን የሚቆጥሩ ሰዎች አሉ። መጽሐፍ ቅዱስ ስንጨብጥ የመሰበር ምልክት የሚመስላቸው እገሌ ተስፋ ቆርጧል ብለው የሚደመድሙ ሰዎች አሉ። ወደ እግዚአብሔር ቤት መሄድ ስንጀምር አንድ ስቃይ ውስጥ እንደገባን የሚያስቡ ሰዎች አሉ። ከሰው ሕሊና መሰደድ ማለት ይኸው ነው። ይኸው ነው ወገኖቼ። ጌታችን ኢየሱስ ክርስቶስ በዚሁ በማቴዎስ በጠቀስነው በምዕራፍ 10 ቁጥር 37 ጀምሮ ከእኔ ይልቅ አባቱን ሴት ልጁንም የሚደንቅ ነው። አዎ፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። የጌታ ፍቅር ከእናት ፍቅርም በላይ ነው። የጌታ ፍቅር ከልጅ ፍቅር በላይ ነው።
የጌታ ፍቅር ከትዳር ፍቅር በላይ ነው። አንድ ሰው ሲናገሩ ብዙ ተነቅፈው ብዙ ተተችተው መልስ ሲሰጡ ምን አሉ? እኔ በዘመኔ አሉ። የሚገርም ነገር ነው ያነበብኩት። እኔ በዘመኔ እንደ አዳም በሚስቴ እንደ ኤሊ በልጆቼ አልሰናከልም ብዬ ሚስቴም ልጆቼም ክደውኝ ብቻ የኖርኩኝ አሉ። አዳም በማን ተሰናከለ? በሚስቱ። ኤሊ በማን ተሰናከለ? በልጆቹ። ልጆቹ ከሚቀየሙት፣ ልጆቹን ገስጾ ከሚቀየሙት እግዚአብሔር ቢቀየም መረጠ። ልጆቹ ግን ለሱም ለራሳቸውም ለእግዚአብሔርም ሳይሆኑ ቀሩ። እሱም ባጉል ሞት ሞተ። አዎ እንደ አዳም በሚስት እንደ ኤሊ በልጆች ሳንሰናከል ጌታን መከተል ፍኖተ መስቀል ነው። የመስቀል ጎዳና ነው። ልብ አድርጉ ወገኖቼ፣ ክርስትና ዋጋ ያስከፍላል። ክርስትና ዋጋ ያስከፍላል። ክርስትና ነፃ መንገድ አይደለም። ዋጋ ያስከፍላል። የመዳን ዋጋችን በክርስቶስ ተከፍሏል። የአገልግሎት ዋጋ ግን ገና ይቀራል። ወንጌል ማለት የመከራ ዘር ነች። በዘመናት የበቀለችው በሰማዕታት ደም ላይ ነው። አባቶቻችን በብዙ መከራ፣ በብዙ ስደት፣ በብዙ ስቃይ ይህንን እውነት ወደኛ አድርሰዋል። እኛም በብዙ መከራና ፈተና፣ በብዙ ማጣጣር ይህንን አደራ ለልጆቻችን ማስተላለፍ ይገባናል። አዎ የእግዚአብሔር ፍቅር ልዩ ነው። እሱ በልዩ ፍቅር ነው የወደደን። ልብ አድርጉ። አንተን ሲወድ አንቺን ሲወድሽ በዓለም ላይ ሌላ ሰው እንደሌላ አድርጎ ነው። እግዚአብሔር ይመስገን። በዓለም ላይ 8 ቢሊዮን ሕዝብ እንደሌለ አድርጎ ነው የወደዳችሁ። ስለዚህ ጌታ ለእናንተም ብቸኛችሁ ነው። የብቻ ፍቅር ይገባዋል። የማይቀላቀል ፍቅር ይገባዋል። ልጅ የማይወስደው፣ ሚስት የማትወስደው፣ ባል የማይወስደው፣ ዘመድ የማይወስደው፣ እናት አባት የማይወስደው ልዩ ፍቅር እግዚአብሔር ይፈልጋል። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በዮሐንስ ወንጌል በምዕራፍ 21 ቁጥር 15 ላይ አንድ ጥያቄ ጠየቀ። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? ከነማን? ከምትወዳቸው ይልቅ። ከነዚህ ይልቅ እንደው በዙሪያው ያለውን እስቲ እናስብ። ከነዚህ ይልቅ ቃሉን ሰምተው ወደ ዮርዳን ወደ ጥብርያዶስ የሄዱ ደቀ መዛሙርት አሉ። ከነዚህ ይልቅ ከምትወዳቸው ይልቅ ፊት ለፊቱ ደግሞ 153 ዓሣ ተዘርግፏል። ከነዚህ ከእንጀራ ይልቅ ትወደኛለህን? ከጓደኛ ይልቅ ትወደኛለህን? ከምትወዳቸው ይልቅ ትወደኛለህን? የምንወዳቸውን ያህል ክርስቶስን መውደድ ቀላል ነው። እርሱ ግን ከነዚህ ይልቅ ከምትወዳቸው ይልቅ ትወደኛለህን ቢለን እኛ መልሳችን ምንድን ነው? ምንድን ነው መልሳችን ወገኖቼ? አዎ በየቀኑ በየቀኑ በስርቆት አንወድቅም። በየቀኑ በዝሙት አንወድቅም። በየቀኑ በውሸት አንወድቅም። በየቀኑ ግን ከፍቅረ እግዚአብሔር እንወድቃለን። ስለዚህም ሁል ጊዜ የፍቅራችን ሙቀት መለኪያ ሊለየን አይገባም። ዛሬስ ጌታን እወደዋለሁ እወደዋለሁ። ሰው ስለሚወደው መነቀፍ ደስ ይለዋል። ሰው ስለሚወደው መሰደድ ደስ ይለዋል። ስለሚወዷቸው ሰዎች ከቤተሰብ የተቆራረጡ አልሰማችሁም? ተቆራርጣችሁም ይሆናል። ስለሚወዷቸው እችን ልጅ አታገባም፣ ይሄን ልጅ አታገቢም በሚል የተለያዩ እኮ አሉ ወገኖቼ። ሰው ለሰው ዋጋ ከፍሏል። እንግሊዝ ሀገር ላይ አንድ ሙዚየም ውስጥ አንድ እጀ ቆራጣ ሐውልት አለ ሲባል ሰምቻለሁ። እነኚህ እንግሊዛውያን ይዘምታሉ፣ በጦርነት ይሸነፋሉ። በዚህ ጊዜ ምርኮኛ እንዲገደል ሲወሰን እኔ አልሞትም ይላል ምርኮኛው። ለምንድን ነው የማትሞተው? በጣም የምትወደኝ ሚስት ስላለችኝ አልሞትም። ሞት ለእኔ ክብር ነው፣ ለእሷ ግን መከራዋ ነው። አልሞትም። ትወድሃለች? አዎ። እርግጠኛ ነው። ከወደደች ቀኝ እጇን ቆርጣ ትላክ። ያን ጊዜ በነፃ ለካለሁ። መልእክቱ ሲደርሳት ቀኝ እጇን ቆርጣ ላከች። ለፍቅሯ መታሰቢያ እንዲሆን ይሄ ሐውልት ቆመ ይላሉ። ሰው ለሰው የከፈለውን ዋጋ ሰው ለክርስቶስ ከፍሎት ይሆን? በዛሬው ዘመን በቀደሙት ዘመን ላይ ምርጡ ለእግዚአብሔር ነው። ቅድሚያ ለእግዚአብሔር ነው። የተለየ ፍቅር ለእግዚአብሔር ነው። መንግስታቸውን ጥለው መንነዋል። የዓለምን ጣዕም ስለ ክርስቶስ ንቀዋል። አንድ አባት ምን አሉ? የእግዚአብሔር ፍቅርና ቸርነት ቢነገር ሰው ባለጌ ይሆናል፣ ሰው ሰነፍ ይሆናል ይባላል። ሰው ግን የእግዚአብሔር ፍቅርና ቸርነት ቢገባው እንኳን ኖሮ ኃጢአት ለመስራት መኖር አይፈልግም፣ መሄድ ነው የሚፈልገው። የእግዚአብሔር ፍቅር ያስመንናል ብለዋል። የጌታ ፍቅር ያስመንናል፣ ያስመንናል ወገኖቼ። ማር ለቀመሰ ሰው ስኳር አትስጡት ማባከን ነው። የእግዚአብሔርን ፍቅር የቀመሰ ሰው ምንም አይጥመው፣ ምንም አያስደስተው። ፍቅሩ ከፍቅሮች በላይ ነው። ልሙትላችሁ ብለው የተግደረደሩልን አሉ፣ ያሳዩን ግን የሉ። እኔ ልሙት ብሎ የሞተልን ክርስቶስ ብቻ ነው። እኔ ልሙት የየቀኑ መሐላ አይደለም። አዎ እኔ ልሙት የሚል እኔ ልሙት። ልጃቸው ሙቶ ጥራይ ልጄ ይላሉ በየመቃብሩ ጥራይ ልጄ። ቢመከሩም ቢያሉ ቢመከሩም ቢያሉ መጨረሻ እንደኚህ ሴትዮ ተለክፎ ከሚሞቱ ብሎ የልጁ ጓደኛ መቃብሩ ጋር ይቆይና እንደ ልማዳቸው ጥራይ ልጄ ሲሉ ነይማ እያለ ኧረ ላንተም አልበጀ። አዎ ቁርጡ ሲመጣ ወገኖች አንዳንድ ጊዜ መቃብር ውስጥ ወዳጆቻቸውን በሞት ያጡ በእውነት አዝናለሁ። ወዳጆቻቸውን በሞት ያጡ እኔ ላይ ጫኑት ብለው ይገባሉ። ብዙ ጊዜ ገጥሞናል። ቄሶች ከሆናችሁ በደንብ ይገጥማችኋል እንዲህ ያለ ነገር። በፍጹም አንወጣም ብለው ይዘረጋሉ። ቢባሉ ቢሰሩ እሺ አይሉ። ታዲያ አፈር ቆፋሪዎቹ ያውቃሉ። በጣም የዳበረ ልምድ አላቸው። አንድ ሁለት ጣሉባቸው ይባላል። አንድ ሁለት አካፋ ሲደሩ ዘለው ነው የሚወጡት። ልሙትላችሁ ብሎ ሞቶ ያሳየን ክርስቶስ ብቻ ነው። አዎ ይሄ የተፈተነ ፍቅር ነው። ገና የኛ ፍቅር ገና ፈተና ላይ ነው ወገኖቼ። እኔ እናንተን መውደዴ ገና ይበጠራል። እናንተ እኔን መውደዳችሁ ገና ይበጠራል። ገና ነው። ተፈትኖ ያለቀው ግን የክርስቶስ የጌታችን ፍቅር ነው። በዚህ ዓለም ላይ የነገ ወዳጃችን ማን መሆኑን በእርግጠኝነት መናገር አንችልም። በእርግጠኝነት ግን ክርስቶስ ወዳጃችን እንደሆነ ዛሬ መናገር እንችላለን። ወገኖቼ ከዘላለም አንጻር ስናስበው በዚህ ዓለም ላይ የምንኖረው ኑሮ የዓይን ጥቅሻ ያህል ነው። የዓይን ጥቅሻ ያህል ነው። እንደ አንድ አጭር ምሳሌ ልንገራችሁ። በእግዚአብሔር ዘንድ፣ በእግዚአብሔር ፊት፣ በእግዚአብሔር ቀመር 1000 ዓመት እንደ ስንት ቀን ነው? እንደ አንድ ቀን ነው። ስለዚህ 500 ዓመት ስንት ሊሆን ነው? እንደ 12 ሰዓት ነው። 250 ዓመትስ እንደ 6 ሰዓት ነው። ቀንሱልኝ ደግሞ 125 ዓመት ደግሞ እንደ 3 ሰዓት ነው። በዚህ ዓለም ላይ 125 ዓመት እንደው ብንኖር ምኞት ስለሆነ ልስጣችሁ፣ 125 ዓመት ብንኖር ተከርክሟል። ዛሬ በጣም 3 ሰዓት ነው የምናሳልፈው።
3 ሰዓት ነው። ለ3 ሰዓት ቆይታችን ነው መጠላትና መወደድ የሚገርመን። ዘለዓለም ግን የሚወደን ጌታ ብቻ ነው። ዘለዓለም ዘለዓለም የሚያፈቅረን፣ ዘለዓለም የሚወደን፣ ዘለዓለም ከለላችን የሚሆን፣ ዘለዓለም አለው ብሎ አጠገባችን የሚቆም፣ ከሞት በኋላ የሚወደን እሱ ብቻ ነው። ወዳጅ ሁሉ ከመቃብር ወዲህ ይመለሳል። ከመቃብር ወዲያ የሸኘ እስከዛሬ አልሰማንም። ከመቃብር ወዲያ የሚከተል የክርስቶስ ፍቅር ብቻ ነው። የክርስቶስ ፍቅር የሰማይ ቪዛ ነው። የሰማይ የይለፍ ካርድ ነው። የይለፍ ወረቀት ነው። ፍቅሩ ሁሉን ያስረሳል። በግብፅ ሀገር ላይ አንድ ሰው ስለ ክርስቶስ መስክሮ ሰማዕትነት ይቀበላል። ሰማዕትነቱ በመስቀል ላይ ሰቅለው ከስሩ እሳት ይለኩሱበታል። እሳት። ይሄ ሰው እሳቱ እየነደደ ወደ አካሉ ሲመጣ ሳቅ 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 ይል ነበረ። በዙሪያ የቆሙት ሰዎች እሳት እየነደደብህ እንዴት ትስቃለህ አሉት። ልክ እናንተ እሳቱን ስትለኩሱት ጌታ ኢየሱስ ክርስቶስ እንደተሰቀለ ሆኖ አየሁት። እሱን ሳየው ቁስሌን ረሳሁት። የእግዚአብሔር ፍቅር የዓለምን ማቁሰል ያስረሳል። እግዚአብሔር ይመስገን። የእግዚአብሔር ፍቅር የዓለምን ማቁሰል ያስረሳል። ቁስለኛን ልብ ይጠራርጋል፣ ጠባሳን ይሽራል፣ ህመምን ያጠፋል። ፍቅሩ ይወዳችኋል፣ ውደዱት። ፍቅር ከራሱ ውጭ አይቀበልም። ለጌታ ገንዘብ ልታመጡ ትችላላችሁ። ለእግዚአብሔር ጊዜ ልትሰጡ ትችላላችሁ። እግዚአብሔር መጀመሪያ የሚፈልገው ፍቅራችሁን ነው። እግዚአብሔር ፍቅር የማይፈልግ ይመስለናል። መውደድ ዕዳ ስለሆነበት የሚወድ ይመስለናል። መጥላት ስለማይችል የሚያፈቅር ይመስለናል። የሚወድ ወዳጅ ይፈልጋል። ጌታ ኢየሱስ ክርስቶስ የሕማም ሰው ተብሏል። የሕማም ሰው ከሆነ ዘመኑን በሙሉ ምንድን ነው? ታማሚ ነው። ህመሙ የጀመረው ሐሙስ ማታ ወይም ዓርብ ዕለት አይደለም። ዘመኑን በሙሉ ታማሚ ነው። ሌላውን የሚወድ ሰው ታማሚ ነው። የሚወደው ሰው ፍቅሩን አይረዳለትምና ጌታም የሚወዳቸው ፍቅሩን ስለማይረዱለት የሕማም ሰው ነው። ልንወደው ይገባል። እርሱ እንደወደደን ልንወደው አንችልም። ምን ያህል እንደወደደን ከገባን ይበቃል። ይበቃል ወገኖች፣ ምን ያህል እንደወደደን ከገባን። የምጣድ ብልጭታ፣ የእሳት ፍንጣሪ፣ የሰናፍጭ ቅንጣት የምታህለውን ፍቅር ጌታ አብዝቶ ይመለከታታል። ዛሬ ልመናችሁ ይቀየር ወገኖቼ። እንደወድህ እርዳኝ በሉት። በእውነት እንደወድህ፣ በእንባ እንዳዜምልህ፣ መስቀሌን በመስቀልህ እንድረሳው እባክህ እርዳኝ። የኔን እንዳላደናንቀው፣ ያደረግኩልህን እንዳላደናንቀው፣ ያደረግክልኝን እንዳስበው እባክህን ፍቅርህን በልቤ አቀጣጥለው። የፍቅርህን ፍሙን አልፈልገውም፣ አልቋቋመው፣ ትንታጉንም አልችለውም፣ እፈርሳለሁ። ፍንጣሪው ይንካኝ እለወጣለሁ። አዎ ወገኖቼ፣ የሚያስፈልገን የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። በእግዚአብሔር ፍቅር የተሟሸ ህይወት ነው የሚያስፈልገን። የተሟሸበትን ጣዕም ይዞ ነው የሚጨርሰው። እዛ ውስጥ የገባ ሁሉ ማዕጠንቱን ይዞ ነው የሚወጣው። የህይወታችን ማዕጠንቱ የክርስቶስ ፍቅር ከሆነ ወደኛ የሚመጡ ሁሉ ይህን ፍቅር ሳያልቅ ይካፈላሉ፣ ሳይጎድል ይሞላሉ። ቁስለኛውን ዓለም ከርታታውን ትውልዳችንን ከዚህ ፍቅር ውጭ የሚታደገው ማንም የለም፣ ማንም የለም ወገኖቼ። የእግዚአብሔር ፍቅር በእውነት ቢነገር፣ የእግዚአብሔር ቸርነት፣ ክርስቶስ ለእኛ የከፈለው ዋጋ በእውነት ቢተነተን ዛሬ ብዙ ኃጢአተኞች ለንስሐ ይበቃሉ።
የማይገፈትር ቅድስና የክርስቶስ ቅድስና ብቻ ነው። ቅድስናው ፍቅር ነውና እኛ ጽድቅን ለማስፈን ፍቅርን እናጠፋለን። ፍትህን ለማሟላት ፍቅርን እንሽራለን። ፍቅርና ፍርድን አስተካክሎ የሚኖር እሱ ብቻ ነው። ስለዚህ እሱ ከልጅ በላይ፣ ከትዳር በላይ፣ ከራስም በላይ ፍቅር ይገባዋል፣ መወደድ ይገባዋል። ጌታ በመቀጠል እንደዚህ አለ፣ መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። መስቀሉንም የማይዝ በመከራ የማይመስለኝ ለኔ ሊሆን አይገባውም። መስቀሉንም የማይዝ አለና በኋላ የማይከተለኝ። ስለዚህ ጌታን ከመከተላችን በፊት መስቀል እንዳለ ማወቅ አለብን። ጌታ ማንንም ደልሎ ጠርቶ አያውቅም። እውነትን ነግሮ ነው የሚጠራው። ይሄንን ዋጋ ትከፍላለህ፣ ግን የኔ ትሆናለህ። አዎ ከክርስቶስ ጋር ስንሆን ዋጋ እንከፍላለን፣ ዋጋ እንከፍላለን ወገኖቼ። በየወንዙ መማማል የለም፣ አንድ ጊዜ ነው መሐላው። በየስፍራው ማርሽ መቀየር የለም፣ አንድ ጊዜ ነው የምንወጣው። ዋጋ ተምነን ክርስቶስን መከተል አለብን። ልብ አድርጉ ወገኖቼ፣ የያዝነው ክርስትና የያዝነው ሕይወት ምን አይነት ዋጋዎችን እንደሚያስከፍል ዝርዝሩን እኔም መንገር አልችልም፣ ግን ዋጋ ያስከፍላል። የሚመጣውን ዋጋ ሁሉ ለመክፈል ዝግጁ መሆን አለብን። ምክንያቱም እሱ በተራራም እሱ ነው፣ በሸለቆም እሱ ነው፣ በእሳት ውስጥም እሱ ነው፣ በለምለሙ ስፍራም እሱ ነው። እሱ እሱ ነው። አንተ አንተ ነህ ተብሏል። አንተ አንተ ነህ። እሱ እሱ የሆነው እሱ ብቻ ነው። ሌላው ሁሉ ምድራዊው ሁሉ ወገኖቼ መታወቂያውና ባለቤቱ ቤቱና ቤት ቁጥሩ የተለያየ ነው። እሱ ብቻ እሱ ነው። አንተ ግን አንተ ነህ። የጸናውን ማሰብ ያጸናል። ከአለት ይልቅ የጸና፣ ከጥቁር አለት ይልቅ የደደረ ያ የጸናው በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። የጽዮን ተራሮች በዘመናት ሁሉ ቅርጻቸውን ይለውጣሉ፣ ያንሳሉ፣ ከፍታቸው ያጥራል፣ ውፍረታቸው ይመነምናል። የጽዮን ተራራ ግን እስከዛሬ ያው ነው። ይሄንን ቃል ይዘው ሲመረምሩት ምንድነው ምስጢሩ? ሲመረመር የተመሰረተው በጥቁር አለት ላይ ነው። ስለዚህ መጽሐፉ በትክክልም የጽዮን ተራራን መሰረት አይቶ በእግዚአብሔር የታመኑ መዝሙር 124 በእግዚአብሔር የታመኑ እንደማይታወክ ስጋት እንደማይገባው ነው፣ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ስለዚህ የጸናው የእግዚአብሔር ፍቅር ያጸናል። ሁል ጊዜ ፍቅሩን ማሰብ አለብን። የረጋውን ባህር ነፋስ ያናውጠዋል፣ ያረፈውንም የሰው ልብ መከራ፣ ፈተና፣ ልዩ ልዩ የዓለም ነገሮች ያናውጡታል። መልካም መርከብ ግን አለ፣ ሞገድ የማይቀርበው መርከብ፣ ልንሳፈረው የሚገባን መርከብ አለ። ያ መርከባችን ክርስቶስ እንደሆነ ብዙ አባቶቻችን ተናግረዋል። ክርስትና ዋጋ ያስከፍላል። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? ዋጋውን ተምኑ፣ ዋጋውን ተምኑ አለ። ቤተሰሪን አስቡ አለ። በሉቃስ 14 ላይ ቤተሰሪን አስቡ።
ቤተሰሪ ትርፉን ሳይሆን ኪሳራውን ነው የሚደምረው። ቤተሰሪ ቁጭ ብሎ እዚህ ጋር ቤቱን እሰራለሁ፣ ወገሌን እዚህ ጋር እቀበላለሁ፣ ልጆቼ እዚህ ጋር ይሯሯጣሉ፣ እዚህ ጋር አርፋለሁ፣ እዚህ ጋር ቡና ጠጣለሁ ይላል እንዴ? ይህን ያህል መኪና ድንጋይ፣ ይህን ያህል መኪና አሸዋ፣ ይህን ያህል እንትን ብረት፣ ይህን ያህል ምን ቆርቆሮ፣ ይህን ያህል ሲሚንቶ ነው የሚለው። ኪሳራን የሚቆጥረው። የሚዋጋም ተዋጊ ወታደር ሰራዊትም አስቀድሞ በእንዲህ ያለ እልፍ ብገጥመው አሸንፍ ይሆናል ብሎ ይሄን ያህል ቢያልቅ ይሄን ያህል በረታ ይላል እንጂ እዚህ ጋር እንደዚህ ይዘመራል፣ እዚህ ጋር ባንዲራ እንሰቅላለን አይልም። ኪሳራቸውን ስለሚተምኑ ትርፋቸውን ያገኛሉ። ኪሳራችንን ካልተመንን ትርፉን አናገኝም፣ አናገኝም ወገኖቼ፣ አናገኝም። በንግድ ዓለም እንኳ ይመስለኛል መጀመሪያ የኪሳራ ወጪያቸውን ይዛሉ። ኪሳራውን የተመነ አይደናገርም። ሁኔታዎች አያደናግሩትም። ክርስቶስን ስንከተል ወገኖቼ ኪሳራችን መተመን አለብን። ይሄን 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 ላጣ እችላለሁ። ምንድን ነው ልታጡ የሚያሰጋችሁ? ጻፉት። ይሄን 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 ላጣ እችላለሁ፣ ግን ከማተርፈው አይበልጥም። የዘላለም ሕይወት ነው። የማያልፍ መንግስት ነው። አዎ ዋጋ መተመን ያስፈልጋል። አለበዛ በየቀኑ አባብሉኝ ነው። በየቀኑ አባብሉኝ ነው። በየቀኑ ጎትጉቱኝ ነው። ክርስቶስ የገባው ሰው ይህን አድርግ አይባልም። ምን ተንግበር ነው የሚለው። ምን ላድርግ ነው የሚለው። ምን ላድርግ፣ ምን ላድርግ። እመቤታችን ድንግል ማርያም ያለችውን ታስታውሱ የለ? ለእግዚአብሔር የሚሳነው ነገር የለም ሲባል እነሆኝ የጌታ ባሪያ አለች። ምን ማለት መሰላችሁ? በሀገራችን አነጋገር ብገልጽላችሁ ዘራፍ እኔ ጠቅላሽ ክር ማለት ነው። አለሁለት። እኔ በትዕቢት ተነስቼ ይገባኛል አላልኩም። ይገባሻል ካለኝ ይኸው አለሁለት። ፎክሮ የሚዘምትለት እግዚአብሔር ይፈልጋል። ጉዳቶቻችንን ለእግዚአብሔር ለማስረዳት ነው የጸሎታችን ጭንቀት አይደለም ወገኖች። ጸሎት ስንጠራራ ሶፍት ይዘን ለመግባት ነው የምናስበው። መስቀሉን አስቡ፣ መስቀላችሁን ትረሳላችሁ። በመስቀሉ ፊት መስቀላችን ትንሽ ነው። በመከራው ፊት መከራችን ትንሽ ነው። ባገለገለን አገልግሎት ፊት አገልግሎታችን በጣም ትንሽ ነው። በወደደን ውድ ፊት የኛ ፍቅር መናኛ ነው፣ መናኛ ነው ወገኖቼ። አንድ የምመኘው ነገር አለ። ሁልጊዜ ሲዘመር ሰማለሁ። የታደሉ ናቸው። ሁልጊዜ አልተኛም ሳመሰግን እንዲሁ ይነጋብኛል የሚል በጣም መታደል ነው ወገኖች። እግዚአብሔር አድሏቸዋል። እኔ ይሄንን እመኛለሁ። እያመሰገንን ቢነጋብን ወገኖች፣ እንቅልፍ እምቢ ብሎን እንኳን ወገኖቼ ማመስገን አይደለም እንዴት እንደምንተኛ ዘዴዎችን ነው የምናስበው። ወዶ ቢያነቃን እንኳን እናመሰግነው፣ እንኳን ነቅተን ልናመሰግነው። አዎ መስቀሉን የማይዝ በኋላ የማይከተለኝ። መስቀል መያዝ አለ። መስቀል የያዘ ሰው ጎንበስ ይላል። ስለዚህ ክርስትና የትህትና ጎዳና ነው። ትህትና ያስፈልጋል ወገኖቼ፣ ትህትና ያስፈልጋል። ትህትናን ስንይዝ ወገኖቼ ትሁት ነኝ ከሚል ትዕቢትም መዳን አለብን። ምክንያቱም ትሁት እንደሆን ከተሰማንም እሱም ሊሆን ነው፣ ትዕቢት ሊሆን ነው። አባ መቃርስ የተባለ አንድ ትልቅ አባት ሰይጣን መጣ ሊፈትነው። ብዙ ትጾማለህ አንተ አይደለ? ሰይጣን ይጠይቃል፣ ራሱ ይመልሳል። እኔ ዘመኔን በሙሉ ምግብ አልበላም አልበላም። አንተ ሌሊቱን ነቅተህ ነው የምታመሰግነው እግዚአብሔርን፣ እኔ እንቅልፍ የለኝም ቀድሞ ነው። በዚህ በልጠሃለሁ፣ በአንድ ነገር ግን አልቻልኩም፣ በትህትና ሲለው አባ መቃርስ ወዲያው ነቃ። ጌታ ይኸው ክብሩን አንተ ውሰድ ብሎ ሲሰግድ ሰይጣን ብን አለ። ትሁት ነኝ ከሚል ትዕቢትም የሚድን ክርስትና ያስፈልጋል። እኔ የዋህ ነኝ ነው የምንለው አንዳንድ ጊዜ አይደለም፣ ልንሆን እንችላለን። ግን የዋህ ሰው የዋህነቱን ራሱ አያውቀው፣ ሳያውቀው ነው የሚያደርገው፣ ሳያውቀው ነው የሚያከናውነው። መስቀሉን የማይዝ በኋላ የማይከተለኝ። አሁን ችግሩ ምንድን ነው? መስቀሉን አንድ ጥለናል፣ ሁለተኛ ክርስቶስን ቀድመነዋል። መስቀሉን ይዞ በኋላ መከተል ያስፈልጋል። የእሱን ምሪት ማዳመጥ ያስፈልጋል። በዘራፍነት እንኳን ክርስትና ኑሮ አይመራም። ምሪት ያስፈልጋል። የእግዚአብሔር ምሪት፣ የእግዚአብሔር ምሪት ያስፈልጋል። የመንፈስ ቅዱስ ብርሃን ያስፈልጋል። ምን አደርግ ዘንድ ትወዳለህ ማለት ያስፈልጋል። ምክንያቱም መልካም ነገር ሁሉ ከእግዚአብሔር ላይሆን ይችላል። መልካም ነገር ሁሉ ከእግዚአብሔር ነው። መልካም ነገር ሁሉ ግን ከእግዚአብሔር ላይሆን ይችላል። ምን አደርግ ዘንድ ትወዳለህ? በኋላ የማይከተለኝ። ስለዚህ መስቀሉ ለምን ያሰናዳናል ስንል ጌታን በኋላ ለመከተል፣ ፈቃዱን ለመቀበል ዝቅ ያደርገናል፣ ዝቅ ያደርገናል። እግዚአብሔር ተገለጸለትና ልጄ ሆይ አለው፣ ልልክህ ነበረ አለው። ምነው ጌታ ይላከኛ? አይ ትልቅ ስለሆንክ ተውኩት አለው። ትልቅ ሰውን የሚያዝ የለም። ለእግዚአብሔር በጣም ትልቅ ከሆነ አያዘንም፣ ትሁት ስንሆን ነው የሚያዘን። መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። ስለዚህ የክርስቶስ ለመሆን እነኚህ ሁለት ነገሮች ወሳኝ ናቸው። መስቀሉን መያዝ፣ በኋላ መከተል። ጌታን ማስከተል አይደለም፣ ጌታን መከተል። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። ልብ አድርጉ። የክርስትናው ቀመር በጣም የተለየ ቀመር ነው። ለማግኘት ማጣት ነው ቀመሩ። የሚያዝኑ ብፁዓን ናቸው መጽናናት ያገኛሉና። ዓለም ለመደሰት ተደሰት ነው። ክርስትና ደግሞ ለመደሰት እዘን ነው። ምን አይነት ሐዘን! ቅዱስ ሐዘን። ምን አይነት ሐዘን! ስለ ኃጢአታችን ማዘን፣ ስለ ክርስቶስ መከራ መስቀል ማዘን፣ ስለ ጠፉ ወገኖች ሳሙኤል ለሳኦል እንዳለቀሰው ማልቀስ። እሱ መጽናናት አለው። መስቀሉን የማንይዘው በኋላው የማንከተለው ነፍሳችንን ለማትረፍ ነው አይደለ? እቺ ነፍሳችን ላትርፍ ስንላት እናጣታለን። ለጌታ ስናባክናት ግን ትንሣኤ ታገኛለች። አዎ ክርስትና የመስቀል መንገድ ነው። ምንድነው ከዚህ ትምህርት የምንረዳው ነገር ወገኖቼ? አንድ ነገር ነው። ክርስትና ዋጋ ያስከፍላል። ዋጋ ያስከፍላል። ክርስትና የመስቀል መንገድ ነው። ብዙ ፈተና፣ ብዙ ትግል፣ ብዙ መገፋፋት ይኖራል። ግን የክርስትናን አደራ የምናስረክበው ሰማይ ወደብ ላይ ነው። በየፌርማታው የምንጥለው አይደለም። አደራውን ሰማይ ነው የምናስረክበው። ለሰጠን አይደለም የምንሰጠው። የሰጠን ጌታ የሚቀበለን በሰማይ ነው። ስለዚህ በማዕበል ውስጥ፣ በወጀብ ውስጥ፣ በእሳት ውስጥ እግዚአብሔርን መከተል፣ እግዚአብሔርን ማስከበር፣ ከመስቀላችን መስቀሉን ማክበር፣ ከትግላችን ጌታ ለኛ የደከመውን ድካም ማሰብ፣ ካጣነው ነገር በክርስቶስ ያገኘነውን ትርፍ መመዘን ይገባናል። አዎ ክርስትና ፍኖተ መስቀል ነው። ወራሽ ነን የክርስቶስ አይደለ መጽሐፉ እንደሚል ወራሽ ትርፍንም ዕዳንም ይወርሳል። ክርስቶስ መስቀልና ክብር ነው። የጎልጎታ ክብር ያለው በቀራንዮ በር ከገቡ በኋላ ነው። ክርስቶስ መስቀልና ትንሣኤ ነው። ወራሾች ከሆንን መስቀሉንም ክብሩንም ነው የምንወርሰው። መስቀሉን የገፋ ክብሩን አያገኝም። ስለዚህ ዛሬ በልባችን በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ አለን ልንል ይገባናል። የአባቶቻችን አምላክ እግዚአብሔር ያግዘን። አቤቱ ቅዱስ አባት እግዚአብሔር ሆይ እናመሰግናለን። ጌታ ሆይ መከራን ሁሉ ፈተናን ሁሉ እንንቀው ዘንድ አንተ በምድር ላይ በሚፈተን ስጋችን የተፈተንክ አምላክ ድልን ያስቀመጥክልን ንጉሥ ምስጋና ላንተ ይሁን። ሁል ጊዜ ጌታ ሆይ ጸንተንና ጨክነን አንተን መከተል ይሁንልን። ጌታ እግዚአብሔር ሆይ በሰማዕትነት ዘመን እንኳ ታምነን ነፍሳችንን ለአንተ እንሰጥ ዘንድ ጸጋህን አብዛልን። ስለ አንተ ለመመስከር እንዳንሸማቀቅ እግዚአብሔር ሆይ የአንተን ሕይወት ለመኖር የዕለታዊ ኑሮ ፍርሃት እንዳይዘን ሁሉን ጥለን መከተል ይሁንልን። በዚህ ቃል ወደ ሕይወታችንና ወደ ኑሯችን ስለመጣህ እናመሰግንሃለን። አንተ መስቀልና ትንሣኤ ነህ። አንተ ውርደትና ክብር ነህ። አንተን እንወርስህ ዘንድ እባክህ እርዳን። ስለ አንተ በየቀኑ እንገደላለን እንደሚታረዱም በጎች ሆነናል እንደተባለ እግዚአብሔር ሆይ ስለ አንተ ዕለት ዕለት መስቀልን ለመሸከም ትከሻችንን አጽናው፣ ልባችንን አበርታው፣ አፋችንን ምስጋና ምላው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ